በትግራይ ክልል ከሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎች ጋር ከቀናት በፊት ውይይት አድርገው ነበር። በውይይቱ ከተሳተፉ ፓርቲዎች መካከል አረና ለዲሞክራሲና ሉዓላዊነት፣ ሳልሳይ ወያኔ ትግራይ፣ ራዕይ ፓርቲና ትግራይ ዲሞክራሲያዊ ፓርቲ ይገኙበታል። ሳልሳይ ወያነ ትግራይ ፓርቲን ወክለው ውይይቱን ታድመው የነበሩት የውጭ ጉዳዮች ኃላፊው አቶ ኃይሉ ከበደ የትግራይ ሕዝብ ከምንም በፊት የሚያስፈልገው ሰብአዊ እርዳታና መሰረተ ልማቶችን ማስመለስ ነው ይላሉ።
ስለ አገራዊ ምክክር፣ ስለ ቀጣይ የኢትዮጵያ ዕጣ ፈንታ ለመወያየት ለእኛ ጌጥ ነው። አሁን የትግራይ ሕዝብ እልቂት ላይ ነው ያለው። የእልቂት ጫፍ ይባላል ወይም ደግሞ እልቂት ላይ እየገባ ነው ይባላል። ብዙ ጊዜ እኔ በእልቂት መሀል ነው ያለው፣ እያለቀ ነው ያለው በየቀኑ። ስለዚህ ስለ ሀገራዊ ምክክርና በተለይም ደግሞ የትግራይ ተወካዮች የሌሉ ፓርላማ ያቋቋመው ኮሚሽን የሚያካሄደው ሀገራዊ ምክክር የሚባል ለእኛ እንደ ፖለቲካ አቋምም ይሄ ኮሚሽንም ቢሆን ፓርላማው ያቋቋመው ኮሚሽን ለእኛ የሚወክለን አይደለም፣ እንደ ትግራይ ህዝብ የማይወክለንም። ስለዚህ የዚህ ውይይት አካል አንሆንም። ትግራይ ውስጥ ሰላም እስካልተፈጠረ ድረስ፣ ትግራይ ህዝብ የመኖር መብቱ እስካልተረጋገጠለት ድረስ፣ ጦርነቱ እስካልቆመ ድረስ ምንም አይነት ውይይትም ምክክርም ውስጥ እንደማንገባ ነው የነገርናቸው። ከሁሉም በላይ ደግሞ ስለዚህ ጉዳይ ለማውራት ራሱ ለእኛ አሁን ጌጥ መሆኑ ነው ለማስረዳት የሞከርነው። እኛ አጀንዳ ማድረግ የፈለግነው የሰብአዊ ቀውሱ ያለበት ደረጃና ሊደረግ የሚገባው ነገሮች ወይም ደግሞ እስካሁን ያልተደረጉ ነገሮችንም ጭምር ዘርዝረን ማቅረብ ላይ ነበር ያተኮርነው። ስለዚህ በዚህ ነበር በዋናነት የተገናኘንበት መንገድም ያወራናቸው አጀንዳውም በዚህ ጉዳይ ነው።
ሌላኛው በውይይቱ የተሳተፉት የአረና ፓርቲ ምክትል ሊቀመንበር አቶ ጎይቶም ጸጋይ በበኩላቸው በውይይቱ ወቅት የተነሱ ዋና ዋና ነጥቦችን እንዲህ አስታውሰዋል።
እንግዲህ ያው የተለያዩ ፓርቲዎች ስለነበርም የተለያየ የራሳችን ያቀረብነው። እንግዲህ እኔ በዋናነት የምነግርህ እኔ ውጊያው አንድ ችግር ነው። ከበባው ደግሞ ከበባው ስልህ humanitarian aid አለመግባቱ የሁላችንም ነው። Humanitarian aid እዛ የነበሩ ፓርቲዎች በትግራይ humanitarian aid መግባት አለበት ብለን እናምናለን። ይህንን ነገር አስተላልፈናል። ምክንያቱም ያ ህዝብ እዛ ጋር ያለውን ህዝብ የነበረው ሀብት በባንክ የነበረው ሀብት የተዘጋበት፣ ቴሌኮሙኒኬሽን የተዘጋበት፣ የነበረው ንብረትም የተቃጠለበት፣ በሃይማኖት ያለው ችግር እንደ ሀገር ሊያፈርሰን የሚችል የነበረን ግንኙነት የሚያሳጣ ነው፣ አካሄዱ ጤነኛ አይደለም የሚል አንስተናል።
በመጨረሻም የሳልሳይ ወያነ ትግራይ ፓርቲ የውጭ ጉዳዮች ኃላፊው አቶ ኃይሉ ከበደ በውይይቱ ላይ መወሰድ አለባቸው ብለው ያነሷቸውን የመፍትሄ ሀሳቦች እንዲህ አጋርተውናል።
እንግዲህ እንደ መፍትሄ ብለን ያስቀመጥናቸው ከባለፈው ዓመት ጀምሮም ስናንጸባርቃቸው የነበሩ አቋሞቻችን ግልጽ ናቸው። እንደ ፖለቲካ ፓርቲ ይሄ ጦርነት መቆም ካለበት ቢያንስ ሶስት stage ኦች ሊኖሩት ይገባል። አንደኛው stage ላይ አሁን በፍጥነት መሆን ያለበት አንደኛ ሰብአዊ እርዳታ ያለምንም ቅድመ ሁኔታና ያለምንም መስተጓጎል የትግራይ ሕዝብ ላይ እንዲደርስና የትግራይ ሕዝብ ከእልቂት የማዳን ስራ ነው መሰራት ያለበት። ሁለተኛ መሰረተ ልማቶች የትግራይ ሕዝብ ሀብት የሆኑ የትግራይ ሕዝብ በላቡና በደሙ የገነባቸው መሰረተ ልማቶች ናቸው። እዚህ ፌዴሬሽን ውስጥ እስካለን ድረስ በእኛም ትከሻ ጭምር የተገነቡና ያደጉ ተቋሞች ናቸው። እነዚህ የማግኘት መብት አላቸው የትግራይ ሕዝብ። ካልሆነ ደግሞ የዚህ ሀገር አካል አይደላችሁም ብሎ ይወስንና የመንግስት እንግዲህ ከዓለም አቀፍ grid ጋር ነው የምታገናኛቸው እነዚህ መሰረተ ልማቶች። ሶስተኛ ከትግራይ ሕዝብ የተሰበሰበው ቁጠባ ተቆጥቦ የተቀመጠ የትግራይ ሕዝብ ሀብት ወደ አዲስ አበባ ተግዞ መጥቷል። ይሄ cash የሚባለው ማለት ነው። ይሄ ሀብት ወደ ትግራይ ህዝብ መመለስ አለበት። ይሄ ሲመለስ መሰረተ ልማት አብሮ ሲመለስ የባንክ አገልግሎት ይጀመራል። የባንክ አገልግሎት ተጀመረ ማለት ብዙ ነገር ያቃልላል፣ ብዙ ነገር መፍትሄ ያመጣል። ስለዚህ ይሄም መሰረተ ልማቱም ሰብአዊ እርዳታም እንደገና ደግሞ በኢትዮጵያ በመላ ሀገሪቱ የታሰሩ የትግራይ ተወላጆች፣ የፖለቲካ አመራሮች፣ የቀድሞ የመከላከያ ሰራዊት አባላት እና civilians ምንም ውስጥ የሌሉበት ነጋዴዎች፣ ባለሀብቶች፣ ከሳውዲ ተመላሾችም ጭምር የታሰሩ የትግራይ ተወላጆች በሙሉ መለቀቅ አለባቸው።
በአዲስ አበባ በሚገኘው የሩሲያ ኤምባሲ ዙሪያ ብዙዎች ሰልፍ ይዘው የሚያሳይ ፎቶ ማህበራዊ ሚዲያ ላይ መነጋገሪያ ሆኖ ውሏል። እነዚህ ሰዎች በዩክሬኑ ጦርነት በሩሲያ ወገን ለመሰለፍ ለምዝገባ ወደ ኤምባሲው የሄዱ ናቸው የሚል መረጃም ተሰምቷል። ኤምባሲው ከኢትዮጵያ ወታደር ለመመልመል አስቧል ወይ ስንል በኢትዮጵያ የሩሲያ ኤምባሲ ቃል አቀባይ ማሪያ ዛካሮቫን ጠይቀን ቀጣዩን ምላሽ ሰጥተውናል።
ብዙ ሰዎች ለሩሲያ ድጋፋቸውን ለመግለጽ ወደ ኤምባሲው እየመጡ ነው። ወይ ስልክ ቁጥራችን የላቸውም ወይም ደግሞ ኢንተርኔት ስለሌላቸው በአካል መጥተው ሩሲያን እንደሚደግፉ እየገለጹ ነው። አንዳንዶቹ በማንኛውም ሁኔታ ድጋፍ መስጠት እንደሚፈልጉ ገልጸውልናል። ሆኖም ግን ኤምባሲው ማንኛውንም አይነት ምልመላ እያደረገ አይደለም። እኛ የምልመላ ኤጀንሲ አይደለንም። መደበኛ የቆንጽላ አገልግሎት እየሰጠን ነው። አብዛኞቹ ሰዎች የመጡት ከሩሲያ ጎን እንደሚቆሙ ለማሳየት ነው። የተወሰኑት ደግሞ በማንኛውም ሁኔታ እንደግፋለን ብለዋል። እኛ ወታደር የመመልመል እቅድ የለንም። የወታደር ምልመላ የእኛ ስራ ኃላፊነት አይደለም። ከኢትዮጵያም ይሁን ከሌላ ቦታ ወታደር የመመልመል እቅድ የለንም።
ምንም እንኳን ኢትዮጵያ ስለ ጦርነቱ ያላትን አቋም በግልጽ ባታሳውቅም በተባበሩት መንግስታት ስብሰባ ወቅት ሩሲያን ስለሚመለከቱ ጉዳዮች ድምጽ ከመስጠት ከመቆጠቧ ባሻገር የምዕራባውያንን ውሳኔ ስትቃወም ተስተውሏል። ጦርነቱ የተጀመረ ሰሞን ተዋጊ ኃይሎች የኃይል እርምጃ ከመውሰድ ታቅበው ልዩነታቸውን በንግግር እንዲፈቱ ጠቅላይ ሚኒስትር አብይ አህመድ መጠየቃቸውም ይታወሳል። አቶ በረከት ስምኦን ከሚያዝያ 7 2014 ዓ.ም ጀምሮ በረሃብ አድማ ላይ እንደሚገኙና የጤንነታቸው ሁኔታም አሳሳቢ እንደሆነ ባለቤታቸው ወይዘሮ አሲ ፈንቴ ለቢቢሲ ገለጹ። ላለፉት 3 ዓመታት በባህር ዳር በእስር ላይ የሚገኙት አቶ በረከት ለወራት ያህል ወደ አዲስ አበባ ለመዘዋወር ለማረሚያ ቤት ያቀረቡት ጥያቄ ምላሽ ባለማግኘቱ የረሃብ አድማ እንዳደረጉ ተገልጿል። ዛሬ ማረሚያ ቤት ሄደው የነበሩት ወይዘሮ አሲ አቶ በረከት ስለሚገኙበት ሁኔታ ለባልደረባችን ሃይማኖት አሸናፊ ቀጣዩን ነግረዋታል።
ዛሬም እንደዚሁ እኔ አርፍጄ ነበር የገባሁት። ጥሩ አልነበረም። ግን ከኔ ጋር ሲሆን የተወሰነ መረጋጋትና ደህና የመሆን ነገሮች አሉ። ሲጠይቀው የማዞር ስሜት እንደነበረው እና አብዛኛውን በመኝታና በእንቅልፍ ነው ለማሳለፍ እየሞከረ ያለው።
ምንም
ከባድ ነው። መድኃኒት በተመለከተ ራሱ ምንም ማድረግ እንዳለበት እንኳን አላወቀም። መድኃኒቱን ማቆም እንዳለበት ነው ወይስ ሁሉ ነገሮች አሉ።
አዲስ ያገኙት ለውጥ አለ ከማረሚያው?
ምንም የተደረገ ለውጥ የለም። እሱ እንደነገረኝ ከሆነ የማረሚያ ቤቱ ኃላፊዎች ኮሚሽነሮቹ እሑድ አናግረውት ነበር። የነበረውን ሁኔታ ከደብዳቤ በላይ ላይ ሂደቱ የነበረው የሰብአዊ መብት ጥሰት፣ የፍትህ መጓደል በሙሉ በደንብ አድርጎ አስረድቷቸው እነሱም መልዕክቱ ተቀብለው አንድ ውሳኔ ይዘው በቶሎ ለመምጣት እንደሚሞክሩ መልስ ሰጥተውታል። በሌላ በኩል ደግሞ የሰብአዊ መብት ኮሚሽን ክቡር ዶክተር ዳንኤል መልዕክቱ ደርሷቸው ስለነበረ አርብ ነበር የደረሳቸው እና ሰኞ እልካለሁ እንዳሉት በቃላቸው መሰረት ልከው እነሱ ያለበትን ሁኔታ ተመልክተው ቅሬታውንም አዳምጠው ሄደዋል።
Overall እንደ family ያላችሁ concern ምንድን ነው?
ይሄ በጣም አሳሳቢ ነው። የጤናው ሁኔታ ከባድ ነው። የእድሜው ሁሉ ነገር፣ ብቸኝነቱ፣ የሁሉ ተደራርቦ የፍትህ ማጣቱ፣ የሞራል መነካት ተጨምሮበት ምግብ አለመብላት ቀላል ነገር አይደለም። እኔ ራሱ ነገ ነበረ ልመጣ የነበረው ግን አላስቻለም። ያለውን ሁኔታም information ሊነግረኝ የሚችል ሰው ቢኖርም እንኳን ሄዶ እንደማየት ሊሆን አይችልም። ስለዚህ አሁን ዛሬ በድንገት ነው ተነስቼ የመጣው እና በጣም አሳሳቢ ነው። እሱ ደግሞ አስቦበት ያደረገው ነው። ይሄ ሁሉ ችግር እንደሚገጥመው ያውቃል እና አፋጣኝ የሆነ ምላሽ መስጠት አለበት። አይሆንም ይሆናል የሚል መልስ እንኳን ማግኘት አንድ ነገር የመብት ጉዳይ ነው፣ የሰብአዊነት ጉዳይ ነው። ስለዚህ በዚህ ጉዳይ ላይ በጣም ነው እኔ ያስጨንቀኝ ያለው። ሌሊቱን ራሱ ሁሉ ሳስብ ነው ያደረው። ይህን ለመመለስ ምንም የሚከብድ ነገር የለም። ደረሰ ያለው ጉዳት ግን ሊጠገን የማይችል ችግር ነው። ምን እየታሰበ እንደሆነም አላውቅም። ግራ የሚያጋባ ነገር ነው ያለው እና እያሳሰበን ነው ያለው።
አቶ በረከት ከተፈረደባቸው የ6 ዓመት እስር ውስጥ አንድ ሶስተኛውን አገማደው በአመክሮ ከእስር ለመለቀቅ ጥያቄ አቅርበው ነበር። አድማጮቻችን፣ ከቢቢሲ አማርኛ ጋር ናቸው። ደግሞ አጠር አጠር ያሉ ዜናዎችን ላሰማችሁ። የግጭትና የጦርነት ቀጠና በነበሩ አካባቢዎች ውስጥ ሆነው የ12ኛ ክፍል ፈተና ወስደው መግቢያ ውጤት ማምጣት ያልቻሉ ተማሪዎች በድጋሚ እንዲፈተኑ መወሰኑን የትምህርት ሚኒስቴር አስታውቋል። ሚኒስትሩ ዛሬ በሰጠው መግለጫ ላይ በአማራ፣ በአፋር፣ በኦሮሚያና በቤኒሻንጉል ጉሙዝ ክልሎች ውስጥ ግጭት በነበረባቸው አካባቢዎች ፈተና የወሰዱ ተማሪዎች በድጋሚ እንደሚፈተኑም ገልጿል።
የዩናይትድ ኪንግደም የሀገር ውስጥ ሚኒስቴር መንግስት ጥገኝነት ጠያቂ አፍሪካውያንን ወደ ሩዋንዳ ለመላክ ያቀረበውን እቅድ የሚቃወሙ ሰዎች የተሻለ መፍትሄ ማቅረብ አልቻሉም ሲሉ ተችተዋል። ሚኒስትሯ ፕሪቲ ፓቴል ከሩዋንዳ የውጭ ጉዳይ ሚኒስቴር ጋር በጋራ ባወጡት ጽሑፍ ላይ የሰዎችን ሕይወት እየቀጠፈ ያለውን ህገወጥ የሰዎች ዝውውር ለመግታት እቅዱ ትልቅ መፍትሄ ነው ሲሉ ተደምጠዋል። ደቡብ አፍሪካ ባለፈው ሳምንት በኳዙሉ ናታል ግዛት ጎርፍ ያደረሰውን ጉዳት ተከትሎ ጉዳት በደረሰባቸው አካባቢዎች የእርዳታና የነፍስ አድን ስራዎችን ለማቀላጠፍ ከ10 ሺህ በላይ ወታደሮች ልታሰማራ እንደሆነ አስታውቋለች። በአደጋው ከ440 በላይ ሰዎች ሕይወታቸው ያለፈ ሲሆን እስካሁን የ63 ሰዎችን የመፈለግ ስራው እንደቀጠለ ነው። ስዊድን ውስጥ ሰዎች ቅዱስ ቁርአንን ማቃጠላቸውን ተከትሎ የተነሳው ቁጣ ከፍተኛ ደረጃ ላይ ደርሶ አራተኛ ቀኑን ይዟል። ቅዱስ ቁርአንን የማቃጠል ስነ ስርዓት ያካሄደው ቀኝ ዘመም አክራሪ ቡድን ሲሆን ይህንን የተቃወሙ ሰዎች ወደ ተለያዩ ከተሞች በመውጣት ንብረቶችን በማውደም ተቃውሟቸውን ገልጸዋል። ዜናዎቹ እነዚሁ ናቸው። የሶማሊያ የሕዝብ ተወካዮች ምክር ቤትና የላይኛው ምክር ቤት አባላት ከተመረጡ ወዲህ ለመጀመሪያ ጊዜ ዛሬ ያደረጉት ስብሰባ በአልሸባብ ጥቃት ምክንያት ተቋርጧል። በጥቃቱ ሰባት ሰዎች ላይ ጉዳት የደረሰ ሲሆን የሰዎች ሕይወት ግን አላለፈም ተብሏል። በጉዳዩ ላይ ተጨማሪ ማብራሪያ ሊሰጠኝ የሶማሌኛ ክፍል ባልደረባዬ አብዱራህማን አዶ እዚህ ተገኝቶ ነበር።
ዛሬ ረፋድ ላይ በሞቃዲሾ ከተማ የሁለቱ ምክር ቤቶች ማለትም የሶማሊያ ፌዴራላዊ ሪፐብሊክ የተወካዮች ምክር ቤትና ሴኔት ወይም የላይኛው ምክር ቤት የሚባለው ስብሰባ ነበር። ዛሬ ቃለ መሐላ ከፈጸሙ ባለፈው ሳምንት ሐሙስ ዕለት ማለት ነው። ይሄ የመጀመሪያው የጋራ ስብሰባቸው ነበረ። ዋና አጀንዳቸው ደግሞ በቀጣይ የምክር ቤቶቹ አፈጉባኤዎችና ምክትል አፈጉባኤዎችን ለመምረጥ ከዛ ደግሞ የፕሬዝዳንቱ ምርጫ ጊዜ ለመወሰን ነበር ስብሰባ ያደረጉት። ነገር ግን ስብሰባው በተጀመረ በደቂቃዎች ውስጥ የሞርታር ድብደባ ተፈጸመባቸው። በሞርታሩ ድብደባ ሰባት ሰዎች ቆስለዋል። የፓርላማው ሰራተኞችና የጥበቃ ወይም የ security አካላትን ጨምሮ ማለት ነው። በዚህ የተነሳ ስብሰባው አልተሳካም። ጊዜያዊ እንግዲህ ምክር ቤቱን ይመሩ የነበሩት ተጠባባቂ አፈ ጉባኤም ስብሰባውን እንዲበተን አድርጓል። ምክንያቱም የጸጥታ ጉዳይ እንዲህ ስለመጣና ያ የተከሰተው የሞርታር ጥቃት ደግሞ አልሸባብ ኃላፊነቱን ወስዷል እና የዛሬው አጠቃላይ ክስተት የነበረው ምንድነው? ጥሩ አጋጣሚ አልነበረም ለሁለቱ ምክር ቤቶች አባላት፣ ምክንያቱም አዲስ ናቸው፣ ገና ስራ ከመጀመራቸው እንዲህ አይነት ክስተት መከሰቱና የጸጥታ ግርግር ነበር። እንደውም ቪዲዮዎች አይተን በማህበራዊ ሚዲያ ከፍተኛ ግርግርና የመራበሽ ሁኔታዎችን ነበሩና እስካሁን ያለን መረጃ ይሄ ነው ከሪፖርተራችን በደረሰን መረጃ መሰረት።
እንግዲህ አሁን እንደምትነግረኝ ባልታሰበ የአልሸባብ ጥቃት ምክንያት ይህ የሁለቱ ምክር ቤቶች ስብሰባ እንዲቋረጥ ወይም እንዲበተን ተደርጓል። ከዚህ በኋላ ምንድን ነው የሚጠበቀው? አሁን ስብሰባው በድጋሚ ይካሄዳል ወይስ እንዴት ነው?
አዎ፣ ድንገት ስለተበተኑ የዛሬ ስብሰባቸው ቀነ ገደብ አልወሰኑም ቀጣይ ስብሰባቸውን ለማድረግ። ነገር ግን ከጥቃቱ በፊት በነበረው ገለጻ ሶስቱ አጀንዳዎች ከጸደቁ በኋላ ጊዜ ወስነው ማክሰኞ፣ ሮብ እስከ አርብ ድረስ ያለውን ሁኔታ ጨርሰው ቅዳሜ ዕለት የምክር ቤቱ የአፈ ጉባኤዎች ምርጫ ለማካሄድ ነበር። ነገር ግን አሁን የሚጠበቀው በሚቀጥሉት አንድና ሁለት ቀናት ውስጥ የእጩ ማለት ለምክር ቤት አፈ ጉባኤነት ለተወካዮች ምክር ቤትና